ያነሳሻል ዛሬም አንደበቴ ማርያም እናቴ።
ያነሳሻል ዛሬም አንደበቴ ማርያም እናቴ።
የደካማው ምርኩዝ የምንዱባን ተስፋ ስምሽን ሰንቆ ከቤትሽ ላልጠፋ እጅሽ ተዘርግቷል ለተማጸነሽ ማድጋው ሙሉ ነው ድንግል በምልጃሽ ያነሳሻል ዛሬም አንደበቴ ማርያም እናቴ።
ያነሳሻል ዛሬም አንደበቴ ማርያም እናቴ።
ክብርሽ ካድባራቱ ከፍ ከፍ ያለ ነው፣ ከጨረቃ ልቆ ውበትሽ እጹብ ነው። የምስራቋ ደጃፍ ሕዝቅኤል ያየሽ የጌታዬን እናት ድንግል አንቺው ነሽ። ነይ እመቤቴ ነይ እመብርሃን ነይ እመቤቴ ነይ እመብርሃን ከብርቱ ድካም የማርፍብሽ ደግሞ ስከፋ መጽናናብሽ አሁን ኖራለሁ ተረጋግቼ ለምን ልሰደድ እናቴን ትቼ።
ኦ ሚካኤል ኦ ሚካኤል መተንበል ካህናርያም ትሰመይ ቢጸ ሱራፌል ዘምሮሳን ርዑስ ወዘምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሳ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቅድስት አፎምያ። በአንዲት አገር ሃይማኖቱ የቀና ታላቅ መኮንን ስሙ አስተራኒቆስ የሚባል የኪልቅያ ሰው ነበር። ሚስቱም አፎምያ ትባል ነበር። ሁለቱም እግዚአብሔርን የሚፈሩ የመላእክት አለቃ ቅዱስ ሚካኤልንም እጅግ የሚወዱ ነበሩ። በየወሩ በ12 ቀንም የበዓሉን መታሰቢያ ያደርጉ ነበር። ከገንዘባቸውም በቅዱስ ሚካኤል ስም ለድሆች እና ለጦም አዳሪዎች ይሰጡ ይመጸውቱ ነበር። ባሏ አስተራኒቆስ ታመመ። ሚስቱ አፎምያ እያዘነች እና እያለቀሰች እንዲህ አለችው፣ ጌታዬ ሆይ አንድ ነገር ልንገርህ፣ እስኪ ስማኝ። ሴት ባሏ የሞተ እንደሆነ ብቸኛ ድሃ ጦም አዳሪ እንደምትሆን እና የዕለት ምግቧን በብዙ እንባ ሰቀቀን እንደምትመገብ አንተ ታውቃለህ። እንግዲህ አንተ ብትሞትና ብትለየኝ ከሐዘኔ የሚያረጋጋኝ ልጅ፣ አባት፣ እናት የለኝም። አሁንም አንተ በሕይወት ሳለህ በቀንና በሌሊት ከሰይጣን ጠብ እንዲያድነኝ በስዕል ቤት አስቀምጨው እማጸንበት ዘንድ የመላእክት አለቃ የቅዱስ ሚካኤልን ስዕል ከእንጨት ታስቀርጽልኝ ዘንድ እጠይቅሃለሁ አለችው። አስተራኒቆስም ወደ እንጨት ጠራቢ መልእክተኛ ልኮ ከወይራ እንጨት የመላእክት አለቃ በሚሆን በቅዱስ ሚካኤል አምሳል ስዕል ቅረጽልኝ አለው። እንዲሁም ብላቴኖቹን የብራና እና የወርቅ አንጥረኛ ጥሩልኝ ብሎ አዘዛቸው። አንጥረኛው ከመጣ በኋላ በቅዱስ ሚካኤል አምሳል ከወርቅ እና ከብር የተሰራ ስዕል ሰርቶ ለአስተራኒቆስ ሰጠው። እሱም ለሚስቱ ለአፎምያ ሰጣትና በስዕል ቤቷ ሰቅላ በክብር አስቀመጠችው። እንደተባለው ባሏ ሞቶ ነፍሱ ወደ ሰማይ ካረገች በኋላ አፎምያ ከዚህ ዓለም ተግባር በመራቅ በፍጹም ልቦናዋ የእግዚአብሔር ተገዥ ሆነች። በቀንና በሌሊት በመላእክት አለቃ በቅዱስ ሚካኤል ስዕል ፊት እየሰገደች የመላእክት አለቃ ሚካኤል ሆይ እዘንልኝ፣ ጠብቀኝ፣ ይቅር በለኝ፣ ይምረኝ ዘንድ ወደ እግዚአብሔር ጸልይልኝ እያለች ትጸልይ ጀመር። በጎ ስራዋም ከዕለት ወደ ዕለት ከፍ እያለ ሄደ። ለድሆችና ለጦም አዳሪዎችም ትራራ ነበር። ይህን በጎ ስራዋን የተመለከተ ሰይጣን በምቀኝነት ተነሳሳባት። በብዙ ብስጭትና ደም ፍላት በሴት ባልቴቶችና በሕፃናት የተመሰሉ በብዙ የሰይጣናት ሰራዊት ታጅቦ ወደ እሷ መጥቶ በቤቷ መግቢያ በር ተቀመጠ። ከዚያም የምትረዳትን ገረዷን አፎሚያን ጥሪልኝ አላት። እሷም አፎሚያ ካለችበት ሄዳ ብዙ ልጆችን ያስከተሉ ብላቴኖች ከሁለተኛው በር ተቀምጠዋል፣ አንቺንም ይፈልጋሉ አለቻት። ከዚህ በኋላ አፎሚያ እየተጠራጠረች ወጥታ የመላእክት አለቃ ወዳለበት ቤቷ ይገባ ዘንድ ጋበዘችው።
ቤቷ ይገባ ዘንድ ጋበዘችው።
እንደዚሁም በበሩ አጠገብ የተቀመጡትን ባልቴቶች፣ ሴቶችና እናቶች ሁሉ
እንደዚሁም በበሩ አጠገብ የተቀመጡትን ባልቴቶች፣ ሴቶችና እናቶች ሁሉ
እናቶቼ ሆይ በረከታችሁ ይደርሰኝ ዘንድ ኑ ወደ ቤት ግቡና ጸልዩልኝ፣ የመላእክት አለቃ የቅዱስ ሚካኤልንም ስዕል ተሳለሙ፣ ጌታዬ አስተራኒቆስ ከመሞቱ አስቀድሞ ለእሱ አደራ ሰጥቶኛልና አለቻቸው።
እናቶቼ ሆይ በረከታችሁ ይደርሰኝ ዘንድ ኑ ወደ ቤት ግቡና ጸልዩልኝ፣ የመላእክት አለቃ የቅዱስ ሚካኤልንም ስዕል ተሳለሙ፣ ጌታዬ አስተራኒቆስ ከመሞቱ አስቀድሞ ለእሱ አደራ ሰጥቶኛልና አለቻቸው።
ጌታዬ ከሞተ በኋላ ግን ወደ ቤት የገባ ወንድ የለም፣ ልጆችም ቢሆኑ አይገቡም።
ጌታዬ ከሞተ በኋላ ግን ወደ ቤት የገባ ወንድ የለም፣ ልጆችም ቢሆኑ አይገቡም።
ወንዶች እንደሆናችሁ ወደ ቤቴ እንዳትገቡ
እንደሆናችሁ ወደ ቤቴ እንዳትገቡ በእግዚአብሔር ስም
በእግዚአብሔር ስም አምላችኋለሁ አለቻቸው።
አምላችኋለሁ አለቻቸው።
ዲያብሎስም ባልቴቶች ሴቶችን መስሎ እኛ ወደ ቤት አንገባም፣ በባልንጀሮቻችን ቤትም አንጸልይም፣
ዲያብሎስም ባልቴቶች ሴቶችን መስሎ እኛ ወደ ቤት አንገባም፣ በባልንጀሮቻችን ቤትም አንጸልይም፣
ወደ አንቺ ከመምጣታችን አስቀድሞ በቦታችን ጸሎት አድርገናል፣ ለአንቺ ለምነናል፣
ወደ አንቺ ከመምጣታችን አስቀድሞ በቦታችን ጸሎት አድርገናል፣ ለአንቺ ለምነናል፣
ለአንቺም ለምነንልሻል አላት።
ለአንቺም ለምነንልሻል አላት።
አንቺም ጾምሽ፣ ጸሎትሽ፣ ልመናሽ ብዙ ነው፣ ምን ይረባሻል ያልኩሽን የማትሰሚ ከሆነ ጾምሽ፣ ጸሎትሽ በመብዛቱ ምክንያት ዕድሜሽ ሳይደርስ በሐዘን ትሞቻለሽ።
አንቺም ጾምሽ፣ ጸሎትሽ፣ ልመናሽ ብዙ ነው፣ ምን ይረባሻል ያልኩሽን የማትሰሚ ከሆነ ጾምሽ፣ ጸሎትሽ በመብዛቱ ምክንያት ዕድሜሽ ሳይደርስ በሐዘን ትሞቻለሽ።
ለድሆች ለጦም አዳሪዎች ምን ያህል ምጽዋት ትሰጫለሽ?
ለድሆች ለጦም አዳሪዎች ምን ያህል ምጽዋት ትሰጫለሽ?
ከመሞትሽ በፊት ድሃ ትሆኛለሽ፣ የሚቀብርሽ አታገኝም።
ከመሞትሽ በፊት ድሃ ትሆኛለሽ፣ የሚቀብርሽ አታገኝም።
አንቺ ጌታዬ ከሞተ ወደ ቤቴ የገባ ሰው የለም ትያለሽ።
ጌታዬ ከሞተ ወደ ቤቴ የገባ ሰው የለም ትያለሽ።
ነገር ግን መጽሐፍ እንደተናገረው ባል የሌላት ሴት ሁላ በቤቷ በረከት አይኖርም፣ በሕይወትም የመኖር ተስፋ የመነመነ ነው አላት።
ነገር ግን መጽሐፍ እንደተናገረው ባል የሌላት ሴት ሁላ በቤቷ በረከት አይኖርም፣ በሕይወትም የመኖር ተስፋ የመነመነ ነው አላት።
ዳግመኛም እንዲህ አላት፣ ስሚ ልንገርሽ፣ እግዚአብሔር በመጀመሪያ ወንድና ሴትን ንጹሕ አድርጎ የፈጠረ አይደለምን?
ዳግመኛም እንዲህ አላት፣ ስሚ ልንገርሽ፣ እግዚአብሔር በመጀመሪያ ወንድና ሴትን ንጹሕ አድርጎ የፈጠረ አይደለምን?
እኔም ስለምወድሽ ይህን ልነግርሽ መጣሁ።
እኔም ስለምወድሽ ይህን ልነግርሽ መጣሁ።
አንቺስ ሀብትሽን የሚወርስ የሚቀብርሽ ልጅ አልባ ሆነሽ እንዲህ እንዴት ትሞቻለሽ?
አንቺስ ሀብትሽን የሚወርስ የሚቀብርሽ ልጅ አልባ ሆነሽ እንዲህ እንዴት ትሞቻለሽ?
እህቴ ሆይ ነፍስሽ ካወጣሽ ተስካርሽን የሚያወጣልሽ ስምሽን የሚያስጠራሽ የለም።
እህቴ ሆይ ነፍስሽ ካወጣሽ ተስካርሽን የሚያወጣልሽ ስምሽን የሚያስጠራሽ የለም።
እኔ አኖሪዎስ ሚስት እንደሌለችው አይቻለሁ።
እኔ አኖሬዎስ ሚስት እንደሌለችው አይቻለሁ።
ጠላቶቹ መንግስቱን ለመቀማት ፈልገው በተነሱ ጊዜ በዚያ ወራት ሚስቱ ሞታለች።
ጠላቶቹ መንግስቱን ለመቀማት ፈልገው በተነሱ ጊዜ በዚያ ወራት ሚስቱ ሞታለች።
አሁንም እሱ ቢያገባሽ ሚስቱ ብትሆኝ ይሻልሻል፣ በመንግስቱ አብረሽው ትነግሻለሽ።
አሁንም እሱ ቢያገባሽ ሚስቱ ብትሆኚ ይሻልሻል፣ በመንግስቱ አብረሽው ትነግሻለሽ።
የአስተራኒቆስ ሚስት አፎምያ ሆይ እኔ እንደማስበው እሱ
የአስተራኒቆስ ሚስት አፎምያ ሆይ እኔ እንደማስበው እሱ ያግባሽ
ያግባሽ።
ያግባሽ።
ይህን እንድነግርሽ
ይህን እንድነግርሽ
እኔን ወደ አንቺ ልኮኛል፣ ብዙ ወርቅና ብርንም እሰጥሻለሁ ብሏል አላት።
እኔን ወደ አንቺ ልኮኛል፣ ብዙ ወርቅና ብርንም እሰጥሻለሁ ብሏል አላት።
አፎምያም መልሳ ዲያብሎስን አባ ቆብህ መልካም ነው፣ አነጋገርህ እና ቃልህ ግን መጥፎ ነው፣ መልካምም አይደለም አለችው።
አፎምያም መልሳ ዲያብሎስን አባ ቆብህ መልካም ነው፣ አነጋገርህ እና ቃልህ ግን መጥፎ ነው፣ መልካምም አይደለም አለችው።
ይህን ነገር አትጹሙ፣ አትጸልዩ፣ ለድሆች ለጦም አዳሪዎች፣ ባል ለሌላቸው ሴቶች አባት
ይህን ነገር አትጹሙ፣ አትጸልዩ፣ ለድሆች፣ ለጦም አዳሪዎች፣ ባል ለሌላቸው ሴቶች አባት
እናት ለሌላቸው ልጆች ምጽዋትን አትስጡ ብሎ የነገረ የትኛው መጽሐፍ ነው?
እናት ለሌላቸው ልጆች ምጽዋትን አትስጡ ብሎ የነገረ የትኛው መጽሐፍ ነው?
ደግሞ ይህ ማለት ሴት ለሁለት ወንዶች ሚስት ትሆን?
ደግሞስ ይህ ማለት ሴት ለሁለት ወንዶች ሚስት ትሆን?
ወንድ ሁለት ሚስት ያግባ ብሎ ምን መጽሐፍ ነገረህ?
ወንድ ሁለት ሚስት ያግባ ብሎ ምን መጽሐፍ ነገረህ?
ይህን ሕግ የሰራህ አንተ ነህን?
ይህን ሕግ የሠራህ አንተ ነህን?
ወይስ የነገረ ሌላ ሰው አለን?
ወይስ የነገረህ ሌላ ሰው አለን?
ወይስ እኔን ወደ ኃጢአት ልትጥለኝ ትፈልጋለህን?
ወይስ እኔን ወደ ኃጢአት ልትጥለኝ ትፈልጋለህን?
እኛስ በጾም በጸሎት በምጽዋት ኃጢአት እንደሚሰረይ ሕግ በሚያዘው የተፈጸመ ጋብቻ ንጹሕ እንደሆነና ርኩሰት እንደሌለበት ከድሮ ሰምተናል።
እኛስ በጾም በጸሎት በምጽዋት ኃጢአት እንደሚሰረይ ሕግ በሚያዘው የተፈጸመ ጋብቻ ንጹሕ እንደሆነና ርኩሰት እንደሌለበት ከድሮ ሰምተናል።
ዮናስም ታላቂቱ ከተማ ነነዌ እስከ 3 ቀን ድረስ በእሳት ትጠፋለች ብሎ ሰበከ።
ዮናስም ታላቂቱ ከተማ ነነዌ እስከ 3 ቀን ድረስ በእሳት ትጠፋለች ብሎ ሰበከ።
የነነዌ ንጉሥም ይህን ሰምቶ በጾምና በጸሎት በብዙ ለቅሶና እንባ ምህላ እንዲደረግ አወጀ።
የነነዌ ንጉሥም ይህን ሰምቶ በጾምና በጸሎት በብዙ ለቅሶና እንባ ምህላ እንዲደረግ አወጀ።
የነነዌ ሰዎችም ንስሐ ገቡ፣ እግዚአብሔርም በደላቸውን ይቅር አላቸው።
የነነዌ ሰዎችም ንስሐ ገቡ፣ እግዚአብሔርም በደላቸውን ይቅር አላቸው።
ንስሐም ስለገቡ ከጥፋት ዳኑ።
ንስሐም ስለገቡ ከጥፋት ዳኑ።
ኢዮኤልም እንዲህ ብሏል።
ኢዮኤልም እንዲህ ብሏል።
አሁንም እግዚአብሔር አምላክ እንዲህ አለ፣ በፍጹም ልባችሁ በጾም በጸሎት በሐዘንና በለቅሶ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ።
አሁንም እግዚአብሔር አምላክ እንዲህ አለ፣ በፍጹም ልባችሁ በጾም በጸሎት በሐዘንና በለቅሶ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ።
ወደ አምላካችሁ ወደ እግዚአብሔር ተመለሱ፣ ሩሩህ ይቅር ባይ መዓቱ የራቀ ምሕረቱ የበዛ ነውና።
ወደ አምላካችሁ ወደ እግዚአብሔር ተመለሱ፣ ርኅሩህ ይቅር ባይ መዓቱ የራቀ ምሕረቱ የበዛ ነውና።
ጌታችን ኢየሱስ ክርስቶስም በቅዱስ ወንጌል ስለ ጾም እንዲህ ብሏል።
ጌታችን ኢየሱስ ክርስቶስም በቅዱስ ወንጌል ስለ ጾም እንዲህ ብሏል።
ሰው የሚድን በእንጀራ ብቻ አይደለም፣ ስለ ጸሎትም ወደ መከራ እንዳትገቡ ትጉና ጸልዩ ብሏል።
ሰው የሚድን በእንጀራ ብቻ አይደለም፣ ስለ ጸሎትም ወደ መከራ እንዳትገቡ ትጉና ጸልዩ ብሏል።
ስለ ምጽዋትም ደግሞ አንድ ባለጸጋ መምህር ሆይ ምን አድርጌ የዘላለም ሕይወትን እወርሳለሁ ብሎ በጠየቀው ጊዜ ጌታ
ስለ ምጽዋትም ደግሞ አንድ ባለጸጋ መምህር ሆይ ምን አድርጌ የዘላለም ሕይወትን እወርሳለሁ ብሎ በጠየቀው ጊዜ ጌታ ያለህን ሁሉ ሽጠህ ለውጠህ ለድሆችና ለጦም አዳሪዎች ስጥና ና ተከተለኝ ብሎታል።
ያለህን ሁሉ ሽጠህ ለውጠህ ለድሆችና ለጦም አዳሪዎች ስጥና ና ተከተለኝ ብሎታል። ስለ ጋብቻም ባልና ሚስት አንድ አካል ናቸው፣ እግዚአብሔር አንድ ያደረጋቸውን ሰው ሊለያያቸው አይችልም ብሏል።
ስለ ጋብቻም ባልና ሚስት አንድ አካል ናቸው፣ እግዚአብሔር አንድ ያደረጋቸውን ሰው ሊለያያቸው አይችልም ብሏል።
ከቅዱሳት መጻሕፍትም የተገኙ እነዚህ ምስክሮች ጾም፣ ጸሎት፣ ምጽዋት
ከቅዱሳት መጻሕፍትም የተገኙ እነዚህ ምስክሮች ጾም፣ ጸሎት፣ ምጽዋት፣ ደጋግ
ደጋግ ስራዎች እንደሆኑና ከፍተኛ ዋጋ እንዳላቸው ያስረዳሉና በሕግ የተፈጸመ ጋብቻም ክቡር ነው።
ስራዎች እንደሆኑና ከፍተኛ ዋጋ እንዳላቸው ያስረዳሉና በሕግ የተፈጸመ ጋብቻም ክቡር ነው።
ይህ አንተ አይጠቅምሽምና ጾምሽና ጸሎትሽን ምጽዋትሽንም ተይ እንዴት ትለኛለህ?
ይህ አንተ አይጠቅምሽምና ጾምሽና ጸሎትሽን ምጽዋትሽንም ተይ እንዴት ትለኛለህ?
ደግሞ እንዴት እስከ ሁለት አግቢ ትለኛለህ?
ደግሞ እንዴት እስከ ሁለት አግቢ ትለኛለህ?
ክርስቶስ በአንደበቱ አድሮ የሚናገርበት ሐዋርያው ጳውሎስም ለምእመናን መልእክታችሁን እንዳታዋርዱ እንዳታስነቅፉ ተጠንቀቁ እያለ ሁልጊዜ ለጾምና ለጸሎት
ክርስቶስ በአንደበቱ አድሮ የሚናገርበት ሐዋርያው ጳውሎስም ለምእመናን መልእክታችሁን እንዳታዋርዱ እንዳታስነቅፉ ተጠንቀቁ እያለ
ለጾምና ለጸሎት እንዲተጉ ከዝሙት እንዲርቁና ሕጋዊ ጋብቻን እንዲያከብሩ ያስተምራል፣ ያዛል።
እንዲተጉ ከዝሙት እንዲርቁና ሕጋዊ ጋብቻን እንዲያከብሩ ያስተምራል፣ ያዛል። ስለዚህም ወንድ በሚስቱ ተወስኖ ይኑር፣ ሴትም በባሏ ጸንታ ትኑር ይላል።
ስለዚህም ወንድ በሚስቱ ተወስኖ ይኑር፣ ሴትም በባሏ ጸንታ ትኑር ይላል።
እኔስ የማውቀውን ልንገርህ፣ ርግብ ባሏ ከሞተ
እኔስ የማውቀውን ልንገርህ፣ ርግብ ባሏ ከሞተ
ከሌላ ወፍ ጋር አትገናኝም።
ከሌላ ወፍ ጋር አትገናኝም።
ለምልክትም በጥፍሯ ምላሷን ትሰነጥቃለች።
ለምልክትም በጥፍሯ ምላሷን ትሰነጥቃለች።
ሌላ ወፍስ እንኳን ሊቀርባት ቢፈልግ እንደምትጮህና ባልንጀሮቿ እሷን ረድተው እንደሚያባርሩት ሰምቻለሁ።
ሌላ ወፍስ እንኳን ሊቀርባት ቢፈልግ እንደምትጮህና ባልንጀሮቿ እሷን ረድተው እንደሚያባርሩት ሰምቻለሁ።
አንተ ግን ሁለት ባል አግቢ ትለኛለህ።
አንተ ግን ሁለት ባል አግቢ ትለኛለህ።
ይህስ ስራ የሰይጣን ስራ ነው።
ይህ ስራ የሰይጣን ስራ ነው።
አንተ ጎስቋላ፣ እኔስ አንተ ሰይጣን ትመስለኛለህ፣ ወይም ሰይጣን አድሮብሃል ማለት ነው።
አንተ ጎስቋላ፣ እኔስ አንተ ሰይጣን ትመስለኛለህ፣ ወይም ሰይጣን አድሮብሃል ማለት ነው።
እንዲያ ካልሆንክ ትሳለም ዘንድ የመላእክት አለቃ የቅዱስ ሚካኤልን ስዕል አመጣልሃለሁ አለችው።
እንዲያ ካልሆንክ ትሳለም ዘንድ የመላእክት አለቃ የቅዱስ ሚካኤልን ስዕል አመጣልሃለሁ አለችው።
አፎሚያ ይህንን ብላ ወደ ቤት ገባችና የቅዱስ ሚካኤልን ስዕል ይዛለት መጣች።
አፎምያ ይህንን ብላ ወደ ቤት ገባችና የቅዱስ ሚካኤልን ስዕል ይዛለት መጣች።
ሰይጣንም የመላእክት አለቃ የቅዱስ ሚካኤልን ስዕል ባየ ጊዜ ከነሰራዊቱ እንደ ወፍ ሆኖ በረረ።
ሰይጣንም የመላእክት አለቃ የቅዱስ ሚካኤልን ስዕል ባየ ጊዜ ከነሰራዊቱ እንደ ወፍ ሆኖ በረረ።
መለስ ብሎ አፎሚያን ተናገራት፣ እንዲህም አላት፦ ለአስትሽ በነገሬም ላጠምድሽ ወደ አንቺ መጥቼ ነበር።
መለስ ብሎ አፎምያን ተናገራት፣ እንዲህም አላት፦ ላስትሽ በነገሬም ላጠምድሽ ወደ አንቺ መጥቼ ነበር።
አንቺ ግን አሸነፍሽኝ፣ አመለጥሽኝ።
አንቺ ግን አሸነፍሽኝ፣ አመለጥሽኝ።
ነገር ግን ከእንጨት ከወርቅ ከብር ተሰርቶ በቤትሽ ውስጥ ባለው በቅዱስ ሚካኤል ስዕል ምክንያት አትታበይ፣ እኔም አልለቅሽም።
ነገር ግን ከእንጨት ከወርቅ ከብር ተሰርቶ በቤትሽ ውስጥ ባለው በቅዱስ ሚካኤል ስዕል ምክንያት አትታበይ፣ እኔም አልለቅሽም።
እስከ በዓሉም እስከ ሰኔ 12 ቀን ድረስ እጠብቅሻለሁ
እስከ በዓሉም እስከ ሰኔ 12 ቀን ድረስ እጠብቅሻለሁ
ሲል አስፈራራት።
ሲል አስፈራራት።
ያን ጊዜ በእግዚአብሔር መንበር ፊት ሊሰግድ ለሰዎችምና ለፍጥረታትም ሁሉ ምሕረትን ሊለምን ይሄዳልና።
ያን ጊዜ በእግዚአብሔር መንበር ፊት ሊሰግድ ለሰዎችምና ለፍጥረታትም ሁሉ ምሕረትን ሊለምን ይሄዳልና።
ያን ጊዜ እሱ ወደ አንቺ አይመጣም፣ እኔ መጥቼ በቤትሽ ያለውን ስዕል አንስቼ በራስ ላይ እንዳፈር ፈጨዋለሁ።
ያን ጊዜ እሱ ወደ አንቺ አይመጣም፣ እኔ መጥቼ በቤትሽ ያለውን ስዕል አንስቼ በራስ ላይ እንዳፈር እፈጨዋለሁ።
እስቲ ሚካኤል የሚያደርገኝን አያለሁ አላት።
እስቲ ሚካኤል የሚያደርገኝን አያለሁ አላት።
አፎሚያም ዳግመኛ ብትመለስ በመላእክት አለቃ በቅዱስ ሚካኤል ጸሎት አፍረህ ትመለሳለህ ብላ በክርስቶስ ትምህርተ መስቀል በአራቱ ማዕዘን አማተበችበት።
አፎምያም ዳግመኛ ብትመለስ በመላእክት አለቃ በቅዱስ ሚካኤል ጸሎት አፍረህ ትመለሳለህ ብላ በክርስቶስ ትምህርተ መስቀል በአራቱ ማዕዘን አማተበችበት።
ያን ጊዜ ሰይጣን አፈረና ወደ ኋላው ተመለሰ።
ያን ጊዜ ሰይጣን አፈረና ወደ ኋላው ተመለሰ።
አፎሚያም ለድሆችና ለጦም አዳሪዎች በመራራት በመመጽወት በጾም በጸሎት
አፎምያም ለድሆችና ለጦም አዳሪዎች በመራራት በመመጽወት በጾም በጸሎት
በጎ ስራዋን እየጨመረች ሄደች።
በጎ ስራዋን እየጨመረች ሄደች።
ከዚህ በኋላ በ10ኛው ወር ሰኔ 12 ቀን የቅዱስ ሚካኤል በዓለ ዕለት ሲደርስ ዲያብሎስ እንደገና መላእክትን ተመስሎ አስኬም አድርጎ ጳውሎስ ራሱ ሰይጣን የብርሃን መልአክ መስሎ ይመጣል እንዳለ በእጁ ትምህርተ መስቀል የሌለበት የወርቅ ዘንግ ይዞ በሌሊት ወደ እሷ መጣ።
ከዚህ በኋላ በ10ኛው ወር ሰኔ 12 ቀን የቅዱስ ሚካኤል በዓለ ዕለት ሲደርስ ዲያብሎስ እንደገና መላእክትን ተመስሎ አስኬማ አድርጎ ጳውሎስ ራሱ ሰይጣን የብርሃን መልአክ መስሎ ይመጣል እንዳለ በእጁ ትምህርተ መስቀል የሌለበት የወርቅ ዘንግ ይዞ በሌሊት ወደ እሷ መጣ።
ከዚያም ወደ ቤቷ ገብቶ አፎሚያ ሆይ ሰላም ላንቺ ይሁን፣ እንዴት አለሽ?
ከዚያም ወደ ቤቷ ገብቶ አፎምያ ሆይ ሰላም ላንቺ ይሁን፣ እንዴት አለሽ?
ዕጣንሽ፣ ጸሎትሽ፣ በጎ ስራሽ ወደ ሰማይ አርጎ ከእግዚአብሔር ዙፋን ፊት ደርሷል።
ዕጣንሽ፣ ጸሎትሽ፣ በጎ ስራሽ ወደ ሰማይ አርጎ ከእግዚአብሔር ዙፋን ፊት ደርሷል።
ፍጹም ደስ ይበልሽ።
ፍጹም ደስ ይበልሽ።
በዚህም የተነሳ ስለ በጎ ስራሽ ባለ ዘመንሽ ሁሉ እጠብቅሻለሁ።
በዚህም የተነሳ ስለ በጎ ስራሽ ባለ ዘመንሽ ሁሉ እጠብቅሻለሁ።
እንዲሁም እጠብቅሽ ዘንድ
እንዲሁም እጠብቅሽ ዘንድ
ባለ ዘመንሽ ሁሉ እጠብቅሽ ዘንድ እግዚአብሔር ወደ አንቺ ልኮኛል አላት።
ባለ ዘመንሽ ሁሉ እጠብቅሽ ዘንድ እግዚአብሔር ወደ አንቺ ልኮኛል አላት።
አፎሚያም አንተ ማን ነህ?
አፎምያም አንተ ማን ነህ?
ስምስ ማን ነው? አለችው።
ስምስ ማን ነው? አለችው።
እሱም እኔ የመላእክት አለቃ ሚካኤል ነኝ።
እሱም እኔ የመላእክት አለቃ ሚካኤል ነኝ።
ባለፈው ጊዜ የቅዱስ ሚካኤል በዓሉ በሚከበርበት ዕለት ሰኔ 12 ቀን እሱ ስለ ሰውና ስለ እንስሳት ምሕረትን ይለምን ዘንድ በእግዚአብሔር ዙፋን ፊት ሊሰግድ ይሄዳልና ወደ አንቺ አይመጣም ብሎ ዲያብሎስ ሲናገርሽ ሰምቻለሁ።
ባለፈው ጊዜ የቅዱስ ሚካኤል በዓሉ በሚከበርበት ዕለት ሰኔ 12 ቀን እሱ ስለ ሰውና ስለ እንስሳት ምሕረትን ይለምን ዘንድ በእግዚአብሔር ዙፋን ፊት ሊሰግድ ይሄዳልና ወደ አንቺ አይመጣም ብሎ ዲያብሎስ ሲናገርሽ ሰምቻለሁ።
ስለዚህ እንዳይፈታተንሽና እንዳይበረታብሽ አንቺን ለመርዳት ከሰማይ ወረድኩ።
ስለዚህ እንዳይፈታተንሽና እንዳይበረታብሽ አንቺን ለመርዳት ከሰማይ ወረድኩ።
አሁንም ለእኔ ልትሰግጂ ይገባሻል፣ መላእክቶችን ከሰማይ ትቼ አድንሽ ዘንድ ወደ አንቺ ወርጃለሁና አላት።
አሁንም ለእኔ ልትሰግጂ ይገባሻል። መላእክቶቼን ከሰማይ ትቼ አድንሽ ዘንድ ወደ አንቺ ወርጃለሁና አላት።
አፎሚያም አንተ ሚካኤል ከሆንክ ከቤቴ ውስጥ እንዳለው እንደ ሚካኤል ስዕል አምሳል ምልክት ያለበት በትርህ ወዴት አለ?
አፎምያም አንተ ሚካኤል ከሆንክ ከቤቴ ውስጥ እንዳለው እንደ ሚካኤል ስዕል አምሳል ምልክት ያለበት በትርህ ወዴት አለ?
አለችው።
አለችው።
ዲያብሎስም እንዲህ አለ፣ አይደለም፣ በእኛ በመላእክት ዘንድ እንዲህ ያለ ምልክት የለም አላት።
ዲያብሎስም እንዲህ አለ፣ አይደለም፣ በእኛ በመላእክት ዘንድ እንዲህ ያለ ምልክት የለም አላት።
ዳግመኛም አፎሚያ ንጉሥ ማኅተም የሌለው ደብዳቤ ቢልክ የሚያምነው የለም፣ እንደዚሁ መላእክትም ከሰማይ በወረዱ ጊዜ የመስቀል ምልክት የሌለውን
ዳግመኛም አፎምያ ንጉሥ ማኅተም የሌለው ደብዳቤ ቢልክ የሚያምነው የለም። እንደዚሁ መላእክትም ከሰማይ በወረዱ ጊዜ የመስቀል ምልክት የሌለውን
ይህስ መልአክ አይደለም ብለው ይንቁታል እንጂ አይቀበሉትም አለችው።
ይህስ መልአክ አይደለም ብለው ይንቁታል እንጂ አይቀበሉትም አለችው።
አንተ ሚካኤል ከሆንክማ ተቀብለህ ትሳለመው ዘንድ ሄጄ የሚካኤልን ስዕል ላምጣልህ አለችው።
አንተ ሚካኤል ከሆንክማ ተቀብለህ ትሳለመው ዘንድ ሄጄ የሚካኤልን ስዕል ላምጣልህ አለችው።
በዚህ ጊዜ ዲያብሎስ ፊቱ ተለወጠ፣ በጨለማ የተሸፈነ ተራራ አከለ።
በዚህ ጊዜ ዲያብሎስ ፊቱ ተለወጠ። በጨለማ የተሸፈነ ተራራ አከለ።
ዓይኖቹም እንደ እሳት ቀሉ፣ አፉም ጨለማ እንደተሞላ ታላቅ ገደል መሰለ።
ዓይኖቹም እንደ እሳት ቀሉ፣ አፉም ጨለማ እንደተሞላ ታላቅ ገደል መሰለ።
ሽታው እጅግ የከፋና የሚከረፋ ጢስ ካፉ ይወጣ ነበር።
ሽታው እጅግ የከፋና የሚከረፋ ጢስ ካፉ ይወጣ ነበር።
አንቆ ሊገድላት ዘሎ በእጁ ያዛት።
አንቆ ሊገድላት ዘሎ በእጁ ያዛት።
አፎሚያም ከአንቺ ጋር እሞታለሁ፣ ይህን ሁሉ መከራ እንዴት ታመጭብኛለሽ?
አፎምያም ከአንቺ ጋር እሞታለሁ፣ ይህን ሁሉ መከራ እንዴት ታመጪብኛለሽ?
አላት።
አላት።
ከዚህ በኋላ በታላቅ ቃል ወደ መላእክት አለቃ ወደ ቅዱስ ሚካኤል አሰምታ ጮኸች። የመላእክት አለቃ ሚካኤል ሆይ ከጠላቴ ከሰውም ሁሉ ጠላት መጥተህ አድነኝ አለችው። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል ያድናት ዘንድ ብርሃን ለብሶ ብርሃን ተጎናጽፎ ከሰማይ ወረደ። ብርሃኑም ቤቷን ሁሉ መላው። ከዚህ በኋላ ዲያብሎስን ይዞ በእጁ በትር መጥቶ ከምድር ላይ ጣለው። ዲያብሎስም ቅዱስ ሚካኤልን እግዚአብሔር የሰጠ ጊዜ ሳይደርስ እንዳታጠፋኝ በእግዚአብሔር ስም አምልሃለሁ አለው። ከዚህ በኋላ ስዕልህ ካለበትና ስምህ ከተጠራበት ቦታ ሁሉ አልደርስም። የመላእክት አለቃ ቅዱስ ሚካኤል ሆይ ቀድሞም እግዚአብሔር ከሹመቴ በሻረኝ ጊዜ የተዋጋኸኝ ያሸነፍከኝ ከሰማይ ወደ ምድር የጣልከኝ አንተ ነህና አለው። ጊዜም ቅዱስ ሚካኤል ዲያብሎስን አሳፍሮ አዋርዶ ተወው። ቅዱስ ሚካኤልም አፎምያ የእግዚአብሔር አገልጋይ ሆይ አንቺ የተመሰገንሽ ነሽ፣ ጾምሽ፣ ጸሎትሽ፣ ምጽዋትሽና በጎ ስራሽ ወደ ሰማይ አድርጓል፣ በእግዚአብሔር ፊትም ደርሷል። አሁንም ወደ ቤተ ክርስቲያን ሂጂና ጸልይ፣ ዛሬ ነፍስሽ ከስጋሽ ትለያለችና ብሎ ነገራት። መላእክትም ወደ አንቺ መጥተው ነፍስሽን ወደ መንግሥተ ሰማያት ያሳርጓታል። ነፍስሽ ከባልሽ ከአስተራኒቆስ ነፍስ ጋር ከዚያ ለዘላለም በእረፍት ትኖራለች አላት። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል አፎምያ እያየችው ወደ ሰማይ አረገ። አፎምያም ወዲያውኑ ንጹሕ ንጹሕ ልብስን ለብሳ ወደ ቤተ ክርስቲያን ገባችና የክርስቶስን ስጋውና ደሙን ተቀበለች። ጳጳሱንም ከእግሩ ስር ወድቃ ና ከቤቴ ገብተህ ስለ እኔ ጸልይልኝ፣ ከካህናትና ከዲያቆናት ከዚህ ቤተ ክርስቲያን ካሉት ሁሉ ጋር ቤቴን ባርክልኝ ብላ ለመነችው። ልጆቿም ሂዱ ገንዘቤን ሁሉ አምጡ፣ ድሆችንም ጦም አዳሪዎችንም በአደባባይ ያገኛችሁትን ሁሉ ጥሩልኝ አለቻቸው። ጳጳሱም ከካህናትና ከቀሳውስቱ ከዲያቆናትም ከእሱም ጋር ካሉት ሁሉ መጥቶ ወደ ቤቷ ገባ። በቤቷ ያለውን ሁሉ ለድሆችና ለጦም አዳሪዎች በጳጳሱ እጅ መጽውታ በሰላም ወደ ቤታችሁ ግቡ ብላ አሰናበተቻቸው። ጳጳሱንም ካህናቱንም ዲያቆናቱንም ወደ ቤቷ አስገባቻቸው። ጳጳሱን በወርቅ ወንበር፣ ካህናቱን በብር ወንበር በግራና በቀኝ አስቀመጠቻቸው። ለጳጳሱም ስለ ክብሩ በወንበሩ ስር የአበባ ምንጣፍ አነጠፈችለት። ከዚህ በኋላ በመካከላቸው ቆማ እጇን ወደ ሰማይ ዘርግታ ወደ እግዚአብሔር ጸለየች። ጳጳሱንም ልብሷን ከምድር ላይ ዘርግታ ተንበርክካ አባቴ ሆይ የንስሐ ጸሎትን ስጠኝ አለችው። ጳጳሱንም የተረፈው ገንዘቤ ሁሉ ለአንተ ይሁን፣ ድሆችና ጦም አዳሪዎችን እንድትረዳበት፣ ስሜና የባለቤቴን የአስተራኒቆስን ስም እንድታስብበት አለችው። ያን ጊዜ የሚካኤልን ስዕል ስጠኝ አለችና መጣላት። ተሳልማ ከፊቷ እንዳስቀመጠችው ያ ስዕል ተነስቶ እንዳሞራ በሮ ከመላእክት አለቃ ከቅዱስ ሚካኤል ቤተክርስቲያን ውስጥ ገባና ያለ ገመድ ከቤተ መቅደሱ መካከል ተሰቀለ። ከዚህ በኋላ ይህ ስዕል ለመለመ፣ ቅጠልም አወጣ፣ መልካም ፍሬም አፈራ። የረቂቱ ደረቂቱ የአሮን በትር እንደለመለመች፣ እንዳበበች፣ እንዳፈራች እንዲሁም አስደናቂ የእግዚአብሔር ሥራ በዚህ ስዕል ላይ ተገለጠ። በዚያ ሀገር ያሉ ታላላቅ ሰዎችም ሳይቀሩ በዚያ ሀገርም ታላቅ ደስታ ተደረገ። ከዚያም እየተማጸነች ከጳጳሱ እግር ስር ሳለች በሰላም አረፈች። አሁንም የመላእክት አለቃ የቅዱስ ሚካኤል የፈጣሪው በረከትና ረድኤት የቅድስት አፎምያ አማላጅነት ከእኛ ጋር ይኑር ለዘላለሙ አሜን።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። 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 ዘንዶን አሸንፏል፣ ስሙን በክብር